በዓለም አደባባይ የምንታይበት ዘመን ስለሆነ እናመሰግናለን። አንገት የመድፋት ዘመናችን ስላለቀ እናመሰግናለን። የልጆቻችን ዕጣ ፈንታ የሚያምርበት ዘመን ስለሆነ እናመሰግናለን። ፓስፖርታችን በዓለም አደባባይ ስለሚከብር እናመሰግናለን። ቪዛ የማንጠይቅበት ዘመን ከፊት ለፊታችን ስላለ እናመሰግናለን። ጌታ ሆይ፣ አፍሪካ የምትፈራን ሳይሆን የአፍሪካ አለኝታ ስለምትሆን ሀገራችን እናመሰግናለን። የበረከት ማዕፀን ስለምትሆን እናመሰግናለን። የመታየት ቀና የማለት ምክንያት ስለምትሆን እናመሰግናለን። የአፍሪካ የብዙ ዘመን ጨለማ በኢትዮጵያ ስለሚገፈፍ እናመሰግናለን። ዓይኖች ሁሉ ወደ ምድራችን ስለሚያዩ እናመሰግናለን። ህዳሴ ግድብ ያሳየን ይሄን ነው። እጅህ መስራት ከጀመረ ከልካይ እንደሌለው ነው ያየነው። አንተ ትእዛዝ ካወጣህ የሚያስቆም እንደሌለ ነው ያየነው። ክብሩን ላንተ እንሰጣለን። ምስጋናውን ላንተ እንሰጣለን። ውዳሴውን ላንተ እንሰጣለን። ቅዳሴውን ላንተ እንሰጣለን። ዛሬ በዚህ አደባባይ በዓመቱ የመጀመሪያ ቀን ክብሩን ላንተ መልሰን እንሰጣለን። ሰዎች ጋር የተቀመጠ ክብር እንኳን ቢኖር መልሰን እንሰጣለን። አንተ ያልረዳኸው ማን ሊሰራ ይችላል? አንተ ያላገዝከውም ጠባቂ እንዴት ሊጠብቅ ይችላል? አንተ ያልረዳኸው መሐንዲስ እንዴት አድርጎ ሊመራ ይችላል? አንተ ያላገዝከው መሪ እንዴት አድርጎ ሊያሰራ ይችላል? አንተ ነህ፣ ክብሩን አንተ ውሰድ። አንተ ነህ፣ ክብሩን አንተ ውሰድ። አንተ ነህ፣ ውዳሴውን አንተ ውሰድ። የኢትዮጵያ አደባባይ ከሆነው ከዚህ አደባባይ በኢየሱስ ክርስቶስ ስም እኛ እዚህ ያለን በየቤታቸው ያሉ ምስጋና ላንተ እናቀርባለን። ለባለቤቱ ምስጋና እናቀርባለን። ለሰራኸው ምስጋና እናቀርባለን። ጌታ ሆይ፣ ስንቶች አሟረቱ፣ ሟርታቸው ተገለበጠ። ስንቶች ክፉ ቃል ተናገሩ፣ ቃላቸው ከንቱ ሆነ። ስንቶች አይሆንም አሉ፣ ሆኖ አየን። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ፈረሱ ሲባል ከፍታችን በዓለም አደባባይ ታየ። ሊበተኑ ነው ሲባል አንድነታችን በዓለም አደባባይ ታየ። ክብር ለስምህ ይሁን፣ ውዳሴ ለስምህ ይሁን፣ ቅዳሴ ለስምህ ይሁን፣ አክብሮት ለስምህ ይሁን። የሀገራችንን መሪዎች ረዳሃቸው፣ ሸንጓቸውን በቅን መራህ፣ መግባባትን ሰጠሃቸው። በኢየሱስ ክርስቶስ ስም ክብር ላንተ ይሁን። እንደሚሟረትባቸው ሟርት ሳይሆን፣ በዓለም አደባባይ እንደሚባለው ሳይሆን አንተ ከፊት ለፊታቸው ወጣህ። ክብር ላንተ ይሁን። ግንባራቸውን እንደ ባሉድ ድንጋይ አጠነከርክ። ክብር ላንተ ይሁን። እግሮቻቸው አልተሰናከሉም። ክብር ላንተ ይሁን።